ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የኑረል ሁዳ ቴሌቪዥን ፕሮግራም ተከታታዮች፣ እነሆ ይህ የወቅታዊ ዝግጅት ፕሮግራማችን ነው። ወቅታዊ ዝግጅት ፕሮግራም በሀገራዊ ነባራዊ ሁኔታዎች ላይ ትኩረትን አድርጎ እየሰራ የሚገኝ ፕሮግራማችን ነው። በዚህ ፕሮግራም ባሳለፍነውም ሳምንት ማለት ይቻላል ተመሳሳይ ወቅታዊ ርዕሰ ጉዳዮችን ይዘን በሀገራዊ የሙስሊሞች አጀንዳ ዙሪያ ቆይታ አድርገናል። ዛሬ ደግሞ ኢንሻአላህ ይህ እንቅስቃሴ ወይም የሙስሊሙ ማህበረሰብ ወቅታዊ ርዕሰ ጉዳዮችን ምክንያት በማድረግ ወይም ደግሞ እነሱን በመንተራስ እንግዳ ጋብዣለሁ። እንግዳዬ ኡስታዝ ነስሩ ኸድር፣ ወደዚህ ፕሮግራም እንኳን በደህና መጣህ። ጀዛከላህ ኡስታዝ ነስሩ ከድር። እንግዲህ ብዙውን ማህበረሰብ በተለይ በቡኻሪ Islamic Association ላይ በመሆን ሙስሊም ማህበረሰብ እያስተማርክ ነው የምትገኘው። ዛሬ የወቅታዊ ፕሮግራም እንግዳችን አድርገን የጋበዝንህ ይህንን የሙስሊሙ እንቅስቃሴ ምክንያት በማድረግ ነውና እንደው ሰሞኑን አነጋጋሪ ከሆነው የመጀመሪያ አጀንዳ ነው የምንነሳው። ህዝበ ሙስሊሙ በመላው ኢትዮጵያ ከጫፍ እስከ ጫፍ እንዲሁም ከሀገር ውጭ ያለው የሙስሊሙ ማህበረሰብ ኢትዮጵያ ሙስሊሞች የተንቀሳቀሱበት የሞጣ ጉዳይ አለ። እንደው ይህ የሞጣ ጉዳይ እንደ አንገብጋቢነቱ እንደ ሁኔታው በጣም ተወርቶለታል። አንተ ጋር የነበረው ስሜት ከሱ እንነሳ እስቲ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ክስተቱ ማንኛውንም ሙስሊም የሚያሳዝን ክስተት ነው። እኔ ዜናውን የሰማሁት ሌሊት ላይ ነው። አንድ ወንድሜ ነው በተደጋጋሚ ደውሎ ነበረና የሆነ ችግር ቢፈጠር ነው ብዬ ስልክ ሳነሳ እንዲህ እንዲህ ተከስቷል ብሎ ነገረኝ። በጣም ነው ያሳዘነኝ። ያው ሌሊቱንም መተኛት አልቻልኩም። ሐቂቀተን ያው እንደምታውቀው የእምነት ቤቶች የእምነቱ ተከታዮችን በጣም የእምነቱ ተከታዮች ዘንድ ትልቅ ቦታ ይሰጡታል። እኛ ደግሞ መስጂድ ሲሆን መስጂድ ብዙ ሚናዎች ያሉት ማዕከልና ተቋም ነው። እንደ ሙስሊም ረሱል ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ተሰደው መዲና እንደደረሱ ጎጇቸውን ሳይቀልሱ ቤታቸውን ሳይሰሩ ጡብ እየተሸከሙ ከሰሃቦች ጋር ሆነው መጀመሪያ የሰሩት መስጂዳቸውን ነው። መስጂድ ትልቅ ቦታ አለውና ደግሞ አንድ መስጂድ አይደለም፣ ሁለትም ሶስትም አይደለም። በአንድ ጀንበር ውስጥ አራት መስጂድ ሲጋይ እንደ ሙስሊም ሊሰማህ የሚችለው ስሜት በጣም ከፍተኛ ነው የሚሆነው። እኔ በጣም ከክስተቱ የበለጠ ደግሞ ውስጤን የነካውና ያመመኝ አንዳንድ የሌላ እምነት ተከታይ ፖለቲከኞች ልትላቸው ትችላለህ፣ ጋዜጠኞች ልትላቸው ትችላለህ፣ ለምን ታካብዳላችሁ በሚል መልኩ የሚሰጡት ትንታኔ ከተቃጠለው መስጂድ የበለጠ የእኛን ስሜት አለመረዳታቸው ውስጤን አሳምሞታል። አንድ የቴሌቪዥን ቻናል ላይ ተንታኞች ተጋብዘው በቃ መስጂድ ነው ተቃጠለ፣ መንግስትም አውግዟል፣ የተለያዩ አካላት አውግዘውታል ክስተቱን፣ መፍትሄ ለማምጣትም ያው የአማራ ክልል የተለያዩ ተጠርጣሪዎችን ይዟልና ካሁን በኋላ የሚሻለው ማርገብና ጉዳዩን አለማጮሁና አለማሟሟቅ ነው በማለት አታካብዱት የሚል ትንታኔ ሲሰጥ አይቼ በጣም ነው ያዘንኩት። ስንት መስጂድ ሲቃጠል ነው ማዘን ያለብን? በነገራችን ላይ አራት መስጂድ አይደለም የተቃጠለው፣ 35 መስጂድ ሲቃጠል ስንት መስጂድ ሲቃጠል ነው ማዘን ያለብን?
እሱ ቀድሞ የነበሩ መስጂዶች አሉ። ወደ
ስንት የዋጋው ስንት ነው? በተለይ ወንድሞቻችን ብዙ ወንድሞቻችን የሚያነሱት ጥያቄ ነው። ማጮህ የሚፈቀደው ስንት መስጂድ ከተቃጠለ በኋላ ነው? ኮታውን ገደቡን ይንገሩን እስኪ። አንድ ሙስሊም እኮ ቤቱ ቢፈርስበት ይመርጣል፣ ህይወቱን ቢሰጥ ይሻላል እምነቱ ከሚነካበት። የፈረሰው እኮ ጭቃና ብሎኬቱ ወይም ደግሞ ጣራና ኮርኒሱ አይደለም። የተደፈረው እኮ እምነትህ ነው። ግልጽ ነው። ጣራና ሲሚንቶን ብሎኬቱን ነገ ትደረድረዋለህ። ከዛ በስተጀርባ ያለ እንትን አለ። ስለዚህ የሃይማኖት እሴት ስለተደፈረ ነው ይሄ ነገር ውስጣችንን ያመመው። ይሄን የማነሳበት ምክንያት የሌላ እምነት ተከታይ የሆኑ ሰዎች ይሄን መረዳት መቻል አለባቸው። ሌላው ይሄ ጉዳይ የተከሰተው ሆን ተብሎ ታቅዶ አውጥተው አውርደው አስልተው ስትራቴጂ ነድፈው መች ምን መደረግ አለበት ተብሎ ታቅዶ የሆነ ነገር ነው። የሆነ ጊዜያዊ የሆነ አለመግባባት ቢሆን ኖሮ ለማርገብ ጥረት ታደርጋለህ። ስለዚህ ከፍተኛ የሆነ አደጋ አዝሎ የመጣ ጉዳይም ስለሆነ ነው ህዝበ ሙስሊሙን ከሀገር ሀገር ያነቃቃውና የቀሰቀሰው። አልሐምዱሊላህ አረቦች እንደሚሉት ሩበ ዳረቲን ናፊዓ። ይሄ እንግዲህ እንዲህ አይነት አጋጣሚዎች ናቸው እኛን ሙስሊሞች አንድ የሚያደርጉን። ባለፈውም በህወሓት ስርዓትም ላይ ህዝበ ሙስሊሙ የማይፈልገውን አመለካከት በግድ ለመጫን ጥረት ሲደረግ፣ የተለያዩ ሙስሊም መሪዎችና ዑለሞች ላይ እርምጃዎች ሲወሰድ፣ ያ ሁላ ብሶት ሲፈራረቅ ህዝበ ሙስሊሙን ጠቅሞታል። በተወሰነ መልኩ አንድነቱን ፈጥሯል። ንቃተ ህሊናውን አሳድጎለታል። ስለዚህ ይሄም ጥሩ ውጤት ይዞልን መጥቷል። ስለዚህ እኛ እንደ ሙስሊም ይሄንንም እንግዲህ ልንጠቀምበት ይገባል። መስጂድ ሲቃጠል ስሰማ እንደ አንድ አማኝ ምን አይነት ስሜት ሊሰማ እንደሚችል አንተም ታውቀዋለህ።
አዎ፣ እንደው እዚህ ጋር በጣም ብዙሃኖች ጋር በጣም አሳዛኝ ነው ብሎ የተገለጸውና እየተገለጸም የነበረው በዓለም ላይ ታይቶ የማይታወቅ፣ ብዙ ጊዜ ወንጀለኞች ያጠፋሉ፣ የሆነ ነገር ድርጊት ይፈጸማል፣ የወንጀል ድርጊት። እነኛ ድርጊቶች ላይ አጥፊዎቹ በቦታው ላይ አይገኙም፣ የሆነ ነገር አጥፍተው ይሄዳሉ። ዘንድሮ ግን በተለይ በአማራ ክልል ሞጣ ላይ የተስተዋለውና የተገኘው ቪዲዮ እየተቀረጸ ነው። ልክ campfire እንደምትለው አይነት ፕሮግራም ይመስላል። መስጂዶችን እያጋዩ እዛ ጋር ቆሞ የመጨፈር፣ የማጨብጨብ፣ የበላይነትን የማለት አይነት ስሜቶችና የማሳየት ሁኔታዎች ነበሩና እነኚህ በጣም ብዙሃኖችን ልብ ነክተዋል። በተለይ ያ የወጣው ቪዲዮ በጣም ፍጹም አሳዛኝ ነው። እንደው ይህንን ድርጊት የተመለከቱ ብዙሃኖች የመስጂዶቹ መቃጠል ውስጥ ላይ የነበረው በአጠቃላይ የሙስሊሙ ማህበረሰብ በከተማው ላይ የሚኖር አብዛኛው እየተመረጠ ስም፣ የመኪና ወይም ባጃጆች ሲቃጠሉ ታርጋ እየታየ የሙስሊሞች ተብሎ፣ ሱቆች ሲቃጠሉ እየተመረጠ ሁለት ሱቅ ካለ የአብደላ ሲቃጠል የሌላው የነገብረ መስቀል ወይ የሌሎቹ የሚተውበት አይነት ሁኔታዎችን የተስተዋሉትና እንደው ይሄ ነገር ልቦናን በጣም ብዙሃኑ ዘንድ ካስከፋው ደግሞ ይሄ ነው። ይህስ ትዕይንት ላንተ እንዴት ነበር?
ያው ይሄ ክስተት እኮ ነው የበለጠ ምንድነው ህመምህ ቶሎ እንዳይድን የሚያደርገው። በየጊዜው የሚወጡ መረጃዎች የበለጠ ያሙሃል። በነገራችን ላይ አዳዲስ መረጃዎች በየጊዜው እየወጡ ነው። ወንድሞች ማጣራት ሲጀምሩ፣ የተለያዩ አካላት ማጣራት ሲጀምሩ የበለጠ አንድ ወንድሜ ዲኖ ጀዛሁላህ ኸይር እዚህ ላይ ሊመሰገን የሚገባ ወንድማችን ነው። ዛውያ ላይ የሰራው ፕሮግራም ብዙ እውነታዎች ህዝብ ጋር እንዲደርሱ ያደረገ ፕሮግራም ነው እና አንድ የተናገረው ነገር አለ፣ ግልጽ ነው። ካየነው ያየነውና የሰማነው ከእውነታው ያነሰውን ነው። ከዚህ በላይ ነው ተጨባጭ ላይ የነበረው። ከዚህ በላይ እንግዲህ ምንድን ነው ሊገልጸው የሚችለው? ስለዚህ የማናውቃቸው የሚያሚሆኑ information ኖች ገና አልወጡም። ይህ እንግዲህ መንግስት ያለበት ሀገር ውስጥ ነው። መንግስት እና መንግስትን የወከለ አስተዳደር ያለበት ከተማ ውስጥ ነው ይሄ እየተፈጸመ ያለው። ዲሞክራሲ አለበት የምትለው ሀገር ላይ ለውጥ ላይ ነን በሚባልበት ተጨባጭ ውስጥ ነው ይሄን ክስተት ያስተናገድ ነው።
እንደው ጥያቄን ቀጠል ላድርግና ህዝበ ሙስሊሙ ይህንን የሞጣ ላይ የተከሰተውን አሳዛኝ ልብ ያደማን ክስተት ተከትሎ በመላው ኢትዮጵያ ተቃውሞዎች ተካሂደዋል። ከጫፍ እስከ ጫፍ በሚባል መልኩ ከሀገር ውጭም ያሉ በርካታ ኢትዮጵያውያን በያሉበት ይህንን ተቃውሞ ይዘው አደባባይ ወጥተዋል። ዳግም እንዳይደገም በማለት እንዲሁም ደግሞ የደረሰውን አደጋ በማውገዝ ወደ አደባባይ የወጡበት ሁኔታዎች አሉ። እንደው ይህንን የመስጂድ ሁኔታዎች ተይዞ ወደ አደባባይ ተወጥቷልና ይህን የአደባባይ ሁኔታስ እንዴት ትገልጸዋለህ? ሰሞኑ የነበረው በመላው ኢትዮጵያ ምናልባት ወደ 61 እና ከዛ በላይ በሚደርሱ ከተማዎች ላይ አሁንም እየተደረጉ ያሉ፣ ድሬዳዋ እና ሀረር አካባቢ እየተደረጉ ያሉ የሰላማዊ ተቃውሞ ሰልፎች እየተሰሙ ነው። በአጠቃላይ ይህንን ሁኔታ እንዴት አየኸው አንተ?
እንትን ነው፣ እኔ በጣም ብዙ ትምህርቶችን ነው ያስተማረን ብዬ አምናለሁኝ። ምክንያቱም ልብ በል የተለያዩ አመለካከት ልዩነቶች ሊኖሩ ይችላሉ። ከብሔር ጋር የተያያዙ፣ ከፖለቲካው የፈጠራቸው፣ ፖለቲካው ጫና አድርጎ መሬት ላይ የነበሩ ልዩነቶችም ነበሩ። አስቡ እንግዲህ ይሄ ግን የእምነት ጉዳይ ስለሆነ ህዝበ ሙስሊሙ በአንድነት ተሰልፎ እምነቱንና ላኢላሃ ኢለላህን መርህ አድርጎ ሆ ብሎ ሲወጣ አልሐምዱሊላህ ነው የምትለው።
ነው። አማራ ላይ ለተከሰተ ክስተት ኦሮሚያ፣ ሶማሌ፣ ደቡብ ሳትለው ከሁሉም የሀገራችን አቅጣጫዎች ህዝቡ ሆ ብሎ ሲነሳ የእስላም ጉዳይ ነው ማለት ነው። አንተ እኮ እንደ ሙስሊም ኢትዮጵያ ውስጥ የሚከሰተው ብቻ ሳይሆን ከኢትዮጵያም ውጭ የሚከሰቱ ሙስሊሞች ላይ እየደረሰ ያለ ግፍ ይመለከትሃል። ይሄ እኮ ነው ወላ እና በራ የምትለው አንዱ የአቂዳ መገለጫም ይሄ ነው። ህዝበ ሙስሊሙ ይህን መረዳቱን ሳይ በጣም ነው እኔ ደስታ የተሰማኝ። ለዚህ ነው ሁሌ የሚጎዱ የሚመስሉ ነገሮች አብረው ትሩፋቶችን በጎ ነገሮችን ይዘው ይመጣሉ። ካገኘናቸውና ካስተዋልናቸው በጎ ነገሮች ውስጥ አንዱ የበለጠ አጠናከረን። አንተ በዱላ ጀርባህን ስትመታ አከርካሪህን እስካልሰበረው ድረስ ያ ዱላ ያጠነክርሃል እንጂ አይጎዳህም፣ ያበረታሃል። ስፖርት ነው፣ ምንም እንትን አይልህም። ስለዚህ ይሄ አንድነታችንን የበለጠ አጠናክሮልናል። አሁንም የበለጠ አንድነታችንን እናጠናክራለን። ግን ምንድነው እንዲህ አይነት ሰልፎች ሲወጡ በደንብ ጥንቃቄዎች ያስፈልጓቸዋል። የተለያዩ አሰፍስፈው ያሉ የሚዲያ አካላት አሉ ለማጠልሸት የሙስሊሙን እንቅስቃሴ። እኔ በጣም ሌላው የገረመኝ የሚዲያው አዘጋገብ ሁኔታ core point ኡን መሰረታዊ ጉዳዩን በመተው የጎንዮሽ የሆኑ እንትኖች ላይ የማጠንጠን እንዲህ የሚል መፈክር ለምን ተያዘ? አንተ በስንት በመቶ ሺዎች የሚቆጠሩ ሰልፈኞች ያሉበት ላይ ይሄ መፈክር ለምን ተያዘ ይባላል እንዴ? Core point ኡ ምንድን ነው? ማጠንጠኛው ሰልፍ ለምን ወጣ ሰው? ጥያቄው ተመልሷል አልተመለሰም? ወንጀለኞች እነማን እንደሆኑ እየተጣራ ነው እየተጣራ አይደለም? የክልሉ መንግስት ለምን ዝም አለ? ፌዴራል መንግስቱስ ለምን ቸል አለ ጉዳዩን? እነዚህ ናቸው አይደለም እንደ ጋዜጠኛ core point ኦችን ላይ ነው አይደለም ማጠንጠን የነበረባቸው። እንዲህ የሚል መፈክር ለምን ተነሳ? ጉዳዩን ለምን ለመቀልበስ ይሞከራል? ምናምን እንዲህ አይባልም። ይህ እኮ የሃይማኖት ጉዳይ ነው፣ ተራ የፖለቲካ እንትን አይደለም፣ ሽኩቻ አይደለም። ስለዚህ ይሄ በጎ ነገር ይዞ መጥቷል። አሁንም ለእንደነዚህ አይነት ጋዜጠኞች ተጋላጭ መሆን የለብንም። ወደ ቤተ እምነቶች መጠጋት የለብንም። ያልሆኑ መፈክሮችን ይዘን መሄድ የለብንም።
ሚዲያዎቹን ያው ሙሉ በሙሉ ኋላ መለስ ብለን የምናይበት ጥያቄ ይኖረኛል። ምክንያቱም የሚዲያው ጉዳይ ራሱ በጣም አነጋጋሪ የሆነበት ነው። በተለያዩ የማህበራዊ ድረገጾች እንዲሁም በእስላማዊ ቻናሎችና በተቃውሞችም ላይ እየተስተናገዱ አሉ በሚዲያው ዙሪያ፣ እነሱም መለስ ብለን እናያለን። እንደው ከሚዲያው በፊት ተቀዳሚ የሚሆን ወይም ደግሞ ሀገሪቷን እያስተዳደረ ያለ የመንግስት አካል በዚህ ጉዳይ ላይ ዝምታ መርጧል። መንግስት በየትኛው ሚዲያ በዚህ ርዕሰ ጉዳይ ላይ ይህን ያክል ህዝበ ሙስሊም በመላው ሀገሪቷም ከሀገር ውጭም ሲንቀሳቀስ ዝምታን የመረጠበት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ በ social media ገጻቸውና በትዊተር ገጻቸው ላይ ነው አንድ ሁለት መስመሮችን ብቻ ጣል ያደረጉት። ይህ የጠቅላይ ሚኒስትሩም ዝምታ የፕሬዝዳንቱም ከዚህ ቀደም በተለያየ የእምነት ጉዳዮች ላይ በሚነሱ ርዕሰ ጉዳዮች ላይ ምላሽ ይሰጡ ነበረ። ሌሎችም በርካታ ከፍተኛ የመንግስት ባለስልጣናት ይህን sensitive የሆነ issue ሲነሳ አፋጣኝ ምላሽ ይሰጣሉ። ለዛ ፈጥኖ ይደርሳሉ፣ በቦታው ላይ ይገኛሉ። መተቸት ያለበትን አካል ይተቻሉ፣ መስተካከል ያለበትን ነገር ይስተካከላል። እንደ መንግስት እነኚህ ነገሮች በሙሉ ይጠበቁ ነበረ። አሁን ወደ አማራ ክልል መንግስት ከመውረዳችን በፊት በፌዴራል ደረጃ ራሱ ውስጥ ያለው የመንግስት ዝምታ እንዲሁም ደግሞ በተለይ የአማራ ክልልን እስካሁንም ድረስ እየተጠበቁ ያሉ ምላሾች ያልሰጡበትና ተቃውሞች ዛሬም የአማራ ክልል መንግስት የሚነቅፉና የአማራ ክልል መንግስት በጉዳዩ ላይ ትኩረት እንዳልሰጠው የሚያሳዩ ናቸው የሚሉ ትችቶች እየበዙ ነው። ከዚህ አንጻር የመንግስት ዝምታ ምንድን ነው? ይሄ implication ወይም ደግሞ ምልከታው ምንድን ነው ሊሆን የሚችለው? ህዝበ ሙስሊሙ በዚህን ያክል tone ወይም ደግሞ እርከን ላይ ከፍ ብሎ ተቃውሞዎቹን በአደባባይ እየገለጸበት ወይ ምላሽ አልሰጠም ወይ ልክ ነው ወይ ልክ አይደለም ተብሎ ወይ ሌሎች ነገሮች አልተነገሩም። በዚህ ሁኔታ ላይ የመንግስትን ቸልተኝነት ማለት በምንችልበት መልኩ መንግስት ጉዳዩን ዝምታ መርጧል። እስካሁንም ድረስ ይፋ የሆነ ውይይቶች በዚህ ርዕሰ ጉዳይ አልተደረጉም። የሚዲያው ራሱ እንዳለ ሆኖና እንደ መንግስት አንተ ይሄንን እንዴት አየኸው? የመንግስት አቋም ምንድን ነው ሊያሳየን የሚችለው? ሙስሊሙ ማህበረሰብ ከዚህ አንጻር ምን አይነት ግንዛቤ ነው ሊኖረው የሚገባውስ?
ያው እንግዲህ ይሄ የፖለቲካ ትንታኔ የሚጠይቅ ነው። ፖለቲከኞች በደንብ ሊተነትኑት ይችላሉ። እኔ እንደ ፖለቲከኛ ሳይሆን እንደ ማንኛውም እንደ አንድ ሙስሊም ያው የራሴን observation ከማስቀመጥ የዘለለ አይደለም።
የራስህ ምልከታ።
ፖለቲከኞች የተለያዩ scenario ዎችን ሰርተው ሊተነትኑት ይችላሉ። እኔ ግን ሁለት አማራጮች ናቸው፣ ከዛ የሚዘሉ አይመስለኝም። የመጀመሪያው ምንድን ነው? መንግስት አልቻለም፣ አይችልም። አሁን ሀገሪቱ ያለችበት ተጨባጭ ይህን ችግር እንዲፈታ የሚያስችልበት ቁመና ላይ ላይኖር ይችላል። ይሄ አንዱ scenario ሊሆን ይችላል። ሁለተኛው ደግሞ መንግስት ቢችልም ፍላጎቱ ላይኖረው ይችላል።
ምን ያው ሙስሊሙ እንደለመደው ይጮህ ይጮህና ዝም ይላል። ግልጽ ነው። በሁለቱም ቢሆን መንግስትን ተወቃሽ ከማድረግ አያድነውም። በዚህም ሆነ በዛ ተወቃሽ ከማድረግ አያድነውም። ምክንያቱም ምንም አይነት የተደረገ የውይይት ሙከራዎች አላየንም። ይፋ የወጣ ማለት ነው። እንግዲህ ውስጥ ለውስጥ ተደርጎ እንደሆነ አላውቅም። ከሚመለከታቸው አካላት ጋር ቁጭ ተብሎ የተደረጉ ውይይቶች ህዝቡን እንኳን የሚያስታግስ ነገር እንኳን ሲደረግ አላየንም። ስለዚህ ይሄ እንትን ነው፣ አንዲትን ሀገር ከማዳን አኳያ አካሄዱ በጣም አደገኛ ነው ብዬ ነው ማምነው። በተለይ ደግሞ አሁን ባለንበት ያው እንግዲህ ሁሌ እንደሚባለው የለውጥ ጊዜ ነው እየተባለ ነው፣ የሽግግር ጊዜ ላይ ነንና ለውጥ በአንድ አይመጣም፣ በአንድ ጀንበር የሚመጣ አይደለም እየተባለ ነው። እንዲህ እየተባለ ባለበት ተጨባጭ ላይ ይሄን የመሰለ sensitive የሆነ ጉዳይ ቸል ብሎ ማየት ጉዳዩን ከማባባስ ውጭ መፍትሄ አያመጣም። ስለዚህ መንግስት ትኩረት ሰጥቶ ለጉዳዩ ግልጽ የሆነ ውይይት ወደ ህዝብም ወርዶ እኮ ሊሆን ይችላል። ግልጽ የሆነ ውይይት እንትን ለማለት ለማፈን ከመጣር ይልቅ ማለት ነው። የኢቲቪ ሚና ግራ ነው የገባን። ያው መንግስትን የሚወክል የሚዲያ ተቋም ስለሆነ ነው የምናነሳው። የማድበስበስ ሁኔታ ነው እየተስተዋለ ያለው ኢቲቪ ላይ። አይዘገቡም እውነታዎች በደንብ ምናልባት ሊያባብስ ይችላል ብሎ አምኖ ሊሆን ይችላል። ያም ሆነ ወይ ደግሞ ሙሉ በሙሉ ጉዳዩን እንዳይባባስ በሚል መተው ነው። ካልሆነ ደግሞ እውነቱን ማውጣትና ወይም ደግሞ ሁለቱንም አካላት ቁጭ አድርጎ ማነጋገር ነው። ምንም አይነት ሙከራዎችን አለማየታችን በጣም የሚያሳዝን ነው። እንደ ችግሩንም አይቀርፍም ይህ ዝምታ።
ኡስታዝ ነስሩ ከድር፣ እንግዲህ በወቅታዊ የህዝበ ሙስሊሙ ጉዳዮች ላይ በወቅታዊ ዝግጅታችን ነው ቆይታ እያደረግን ያለ ነው። የዛሬውም አሁን እያነሳን ካለው ርዕሰ ጉዳይ ጋር በተያያዘ በተለይ ከህዝበ ሙስሊሙ የወቅታዊ ጉዳዮች ጋር ተያይዞ ዳግም በአዲስ መልክ ወደ ስራ የገባ አካል አለ። ህዝበ ሙስሊሙ ከዚህ ቀደም ከ2004 ጀምሮ ከመንግስት ጋር ባደረጋቸው የሰላማዊ ትግል ጉዞ ላይ ግንባር ቀደም ሆኖ በመሪነት ሚና ሲጫወት የነበረው የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ በይፋ ስራውን ጀምሯል። ምክንያቱም ይህንን ሲያደርግ በተለያዩ የማህበራዊ ድረገጾች ላይ እሱን የሚወክሉ ጽሁፎች ወጥተዋልና ስራ መጀመሩን እነኚህ ናቸው ምልክቶቻችንና ከዚህ አንጻር ህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ እንደምታውቀው ረዘም ያለ ጊዜ ወደ ህዝቡ ስራዎችን ይዞ ያልወጣበት፣ የአመራርነት ሚናውን ደግሞ ያቀዘቀዘበት፣ ያቆመበት ማለት ባይቻልም ያቀዘቀዘበት ሁኔታዎች ተስተውለዋልና ዛሬ በዚህ ሁኔታ ላይ እንደ አዲስ ወደ ህዝቡ ወይም ወደ ማህበረሰቡ ተቀላቅሏል። ይህንንስ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ወደዚህ መግባት እንዴት አየኸው? የግልህን ምልከታ በዚህ ዙሪያ።
ጥሩ፣ እንግዲህ ያው ይሄ ስር ነቀል የሆኑ ስራዎችን ለመስራት ተዘጋጅቶ ከሆኑ ወንድሞቻችን እውነተኛው ሰዓት ላይ ነው የመጡት ብዬ አምናለሁኝ። ያው እንደሚታወቀው እነዚህ ወንድሞቻችን ጀዛሁሙላህ ኸይረን ከፍተኛ መስዋዕትነትን የከፈሉ ናቸው። ለኢትዮጵያ ሙስሊም ባለውለታዎች ናቸው። ሁሉም ሙስሊም ሊያመሰግናቸው ይገባል። የግል ህይወታቸውን ሰውተው ብዙ ነገር ያበረከቱልን መሪዎቻችን ናቸው። ህዝቡ ልብ ላይ ማረፍ የቻሉ ናቸው። ሆኖም ግን ያው አንድ ሰሞን ያው ትንሽ gap ኦች ነበሩ። ሙስሊሙ ለሚነሱ ችግሮች ማንን መጠየቅ እንዳለበት ግራ እስኪገባው ድረስ እዚህ ጋር መጅሊስ ተቋቁሟል ትባላለህ፣ እዚህ ጋር ኮሚቴው አለው ትባላለህ። በርካታ የህዝበ ሙስሊሙን ዕጣ ፈንታና ህልውና አደጋ ላይ የሚጥሉ ጉዳዮችና ችግሮች ተፈጥረው ሙስሊሙን ማድረግ እንዳለበት ግራ ገብቶት ባለበት ሰዓት ላይ መምጣታቸው ጥሩ አጋጣሚ ነው ለእኛም ለነሱም ብዬ አምናለሁኝ። ያው ይዘውት የሚመጡት ፕሮግራማቸው፣ ስትራቴጂያቸው ይህን ነገር ለወደፊቱ የበለጠ ግልጽ ያደርግልናል። አሁን እንግዲህ እሳት ማጥፋት ውስጥ ነው ያለነውና ወደ ዝርዝር ነገር ውስጥ መግባት አንችልም። እንደምታውቀው ያው አሁን አዲሱ መጅልስ ከተቋቋመ በኋላ በጣም በርካታ case ኦች ተፈጥረዋል። ያው ሰሜኑ አካባቢ ላይ እየተነዙ ያሉ የሙስሊም ጠልነት ፕሮፓጋንዳዎች አሉ። የመሳጅዶች መፍረስ አለ፣ መፍረስና መቃጠል አለ። የአክሱም ሙስሊሞች ጉዳይ አለ። የመጅሊሱን በአዋጅ የማጸደቅ ጉዳይ ለአኺሪ በርካታ የእጣ ፈንታና የህልውና ጉዳዮች ነበሩ። እነዚህን እንግዲህ ማን ነው ይዞ ወደፊት ይሄን ነገር ሊያራምድ የሚችለው የሚለው ብዙዎቻችንን ያው ግራ ጋብቶና በጣም እያሳሰበን የነበረ ጉዳይ ነበረና እንግዲህ እነዚህን ትልልቅ የቤት ስራዎችን ከበርካታ ከሚመለከታቸው የሙስሊሙ ማህበረሰብ አካላት ጋር ቁጭ ብለው ተነጋግረው ተመጋግበው integrate አድርገው መስራት የሚችሉ ከሆነ እኔ ይሄ ትልቅ አጋጣሚ ነው። ትክክለኛው ሰዓት ላይ ነው የመጡት። በአግባቡ ግን ይሄ ነገር እንዴት መሬት ሊወርድ ይችላል የሚለው ለወደፊት የምናየው ይሆናል ብዬ አምናለሁኝ።
እንደው ከዚሁ ጋር ተያይዞ ታዲያ ዛሬ ህዝበ ሙስሊሙ ዳግም ከ2004 ጀምሮ ሲጓዝበት የነበረውን ስትራቴጂ አደባባይ ወጥቶ ድምፁን የማሰማት እና በሰላማዊ መልክ እየታገለ ያለበት ሁኔታ ዛሬም በአደባባይ ተመሳሳይ ነገሮች እየታዩ ነው። ባነሮችን፣ ወረቀቶችን ይዘው ወጥተው መፈክሮችን እያሰሙ ያለበት ሁኔታ ነው። ከዚህ አንጻር እንደው ከዚህ ቀደም በሰላማዊ ትግሉ ላይ እና በነበረው የጉዞ ሂደት ላይ አንዳንድ ትችቶች ይነሱ ነበረ። ሁሌም ከዚህ phase በኋላ ቀጣይ phase ኡ ምንድን ነው ሊሆን የሚችለው? የሙስሊሙ ስትራቴጂ አደባባዮች ወጥቶ መጮህ ነው ወይ የሚሉ በጣም ብዙ ትችቶች ያኔም በነበረው በተለይ በድምጻችን ይሰማ በሚመራበት ወቅት ላይ የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴ ላይም ጥያቄ ሲቀርቡ ከነበረበት ሁኔታ አንዱ ይሄ ነው። እንደው እንዳንተ እንደ ግል ምልከታ ያው በዚህ በተለያዩ የማህበረሰቡን የማስተማርም ቆይታ ላይ ከምታገኛቸው ግብአት አንጻር ቀጣይ እንደው የህዝበ ሙስሊሙ የትግል መንገድ መሆን አለበት ብለህ የምታስበው ነገር ካለ ወይም ደግሞ እንደዚሁ ነው ወይ መቀጠል ያለበት የሚለውን ነው የምታስበው?
እንደዚህ ሊቀጥል አይችልም፣ አያዛልቅምም። ያው ይሄ ብዙ ወንድሞቻችንም ያውቁታል። በጣም ግልጽ የሆነም ጉዳይ ነው ብዬ አምናለሁኝ። ትልቁ ያለብን የቤት ስራ በተለይ ኮሚቴው ላይ integration መፍጠር አለበት ከመጅሊስ ጋር። ሰሞኑ ግልጽ ነው አይደለም የምንወያየው። ይሄ ሁለት የማይጣጣሙ የሚመስሉ ውሳኔዎችን ያየ ነው። መጅሊስ እዚህ ጋር ተቃውሞ የለም መጠበቅ አለብን ይልሃል። ኮሚቴው ደግሞ እዚህ ጋር ተቃውሞ አለ ብሎ ህዝቡን ያው ከመጅሊሱ ጋር መፍትሄ ስላላገኘና ተስፋ ስለቆረጠ ያው የኮሚቴውን ድምፅ ሰምቶ ይሄን ነገር ተከትሎ እሺ ብሎ ፈጽሟል። ይሄ ሁሌ ሊቀጥል ይችላል።
ህዝቡ የኮሚቴውን ተከትሎ ያወጡትም መግለጫዎች አሉ። በዚህ አጋጣሚ
ወጥ የሆነ አካሄድ መፈጠር አለበት። ይብዛም ይነስም የቤት ስራዎቻችንን ቁጭ ብለን ተነጋግረን ፈተን ነው በደንብ ተጠናክረን ፈርጠም ባለ ጡንቻ እንትናችንን ምንድን ነው ጉዳያችንን ማስፈጸም መቻል ያለብን። እንዲህ ግራ የሚያጋቡ ነገሮች መቀረፍ መቻል አለባቸው። እኛ መጅሊስንም እግረ መንገድ empower የማድረግ ስራ መሰራት አለበት። ምክንያቱም ያው የኛው ቤት ነው፣ የኛው ቤት ነውና መጅሊስን empower ማድረግ አንዱ ስራ ሆኖ እግረ መንገድ ደግሞ መጅሊስም በራሱ አካሄድ ኮሚቴው ያስፈልገናል፣ በራሱ አካሄድ ለጋራ ዓላማ መሰራት መቻል አለበት። ስለዚህ መተማመን የሚባለው ነገር መሬት መውረድ አለበት። በነገራችን ላይ ከመጅሊስ ጋር ብቻ አይደለም፣ ግልጽ ነው። ብዙም ሆኑ ትንሽ አንዳንድ ወንድሞች ቅር የተሰኙ ሊኖሩ ይችላሉ። እነሱንም የማቀፍ ምክንያቱም የ common ground መፈጠር አለበት። የቤት ስራዎቻችን እንዳሉ ናቸው። በሁሉ ነገር ላይ የጋራ የሆነ አቋም ሊኖረን ይገባል ማለት አይደለም። አሁን ግን በጋራ ተሰልፈን ለጋራ ዓላማ እጅ ለእጅ ተያይዘን መቆም ያለን የግድ የሚልበት ሰዓት ላይ ስለሆነ የአቃፊነት ባህሪ በጣም ጎልቶ መታየት፣ ይሄ አንድ መሪም ባህሪ ነው አይደለም እንዴ? በተለይ ደግሞ የአመራር እርከን ከፍ ሲል ከምንም በላይ አቃፊ መሆን አለብህ። ስለ common ground ነው መነጋገር ያለብህ። Common interest ላይ ነው እንትን ማለት ያለብን፣ ትኩረት ማድረግ ያለብን። ያ ካልሆነ እኔ አሁንም ቢሆን ሂደታችን ጊዜያዊ ነው ብዬ ነው ማምነው። ስለዚህ ከመጅሊስም ጋር የመጅሊስንም ጉዳይ ጎን ለጎን ማየት አስፈላጊ ነው። ሌሎች ቅሬታ አላቸው ተብለው የሚታሰቡ የሙስሊም ማህበረሰብ አካላት ቁጭ ብለው ይህን ነገር አስበውበት አምነውበት እንዲመጡ መደረግ መቻል አለበት። ምክንያቱም በጣም challenge ኦች በርካታ ናቸው። እንኳን በዚህ አካሄድ አይደለም እንግዲህ በጋራም ተሰልፈ በጣም የሚከብዱ አጀንዳዎች ነው እና የቤት ስራዎች ነው ያሉብን እና ይሄ ነገር ያው በጣም ብዙ ውይይቶች እና ምክሮች የሚያስፈልጉት ጉዳይ ነው ብዬ አምናለሁ።
ኢንሻአላህ እንግዲህ ያው ከተሳካ እኛም በቀጣይ ምናልባት የህዝበ ሙስሊሙ መፍትሄ አፈላላጊ ኮሚቴዎችን እዚሁ ስቱዲዮ ድረስ ከቻለን ጋብዘው ወይም ደግሞ ባሉበት ሆነን በዚህ ርዕሰ ጉዳይ ዙሪያ ውይይት መድረኮች እናመቻቻለን የሚል ሀሳብ አለን። ሌሎችም ባለድርሻ አካላት ወይም ደግሞ ይመለከታቸዋል የምንላቸውን የተለያዩ አክቲቪስቶችና ሌሎችንም አካላት እየጠራን የምንወያይበት መድረክ ይሆናል ብዬ ነው ማስበው። ይህ ወቅታዊ ዝግጅት ፕሮግራማችን በዋናነት ለሙስሊሙ ማህበረሰብ ቅድሚያ ሰጥተን የምንወያይበትም ቦታ ስለሆነ ማለት ነው። ህዝበ ሙስሊሙ በየቦታው በእነኚህ ርዕሰ ጉዳዮች ላይ እየተብላላበት ያለ ሁኔታ፣ ነገር ግን አሁን ላይ የመጣው አደጋ በጣም ከባድ ከመሆኑ አንጻር በምን መልኩ መወጣት አለብን የሚል ነው። እንደምታውቀው የኢትዮጵያ ሙስሊም ማህበረሰብ አደጋዎቹ ከፊትም ከኋላም ስለሆኑ ከዚህ ውስጥ የሚወጣበትን መላ ምናልባት እዚሁ በጋራ እየተወያየን ለህዝቡ እኛም የምናደርስበት ይሆናል። እንደው ጥያቄን ቀጠል ላድርግና ከዚህ ጋር በተያያዘ ህዝበ ሙስሊሙ ዛሬ ላይም እየጠየቀን ያለው በተደጋጋሚ በተለያየ ቦታዎች ላይ የሚነሱ ሀሳቦች አሉ። ሙስሊሙ ማህበረሰብ በየትኛውም አጋጣሚ on board ወይም ደግሞ ፊት ለፊት መጥቶ ጠረጴዛ ላይ ቁጭ ብሎ የሚወስንበትን አቅም አላገኘም። በቁጥርም ሆነ በዚህ ሀገር ላይ ባለው በመንግስት መዋቅር ላይ የማነስ ሁኔታዎች ዛሬም ይስተዋላሉ። በትላልቅ አመራርነት ላይ የተቀመጡ የመንግስት ባለስልጣናት real በእስልምና ላይ ያላቸውን ለህዝበ ሙስሊሙ የመጥቀም ወይም ደግሞ ለሀገር የመጥቀም ሚና ያክል የዚህ ማደራ አለባቸውና ይህን ያለመወጣት፣ በተለያዩ አካባቢዎች ላይ ደግሞ ሙስሊሙ ማህበረሰብ የማይሳተፍባቸው በጣም ብዙ የሆኑ ዝግ የሆኑ መድረኮች አሉ በመንግስት ደረጃ ለማለት ፈልጌ ነውና ይህንን የህዝበ ሙስሊሙ ቁጥርን ታሳቢ ባደረገ መልኩ ህዝበ ሙስሊሙም በዚች ሀገር ላይ ካለው ሚና እንደዚች ሀገር ነዋሪ 50% ገደማና ከዛ በላይ ነው እየተባለ ምናልባት የቀሪው የቀጣይ የህዝብ ቆጠራ ይፋ የሚያደርገው ነገር ቢኖርም ተጨባጮቹ ያሳዩ ያሉት እነኝን ምልከታዎች ነው። ከዚህ አንጻር ህዝበ ሙስሊሙ ዛሬም ጠያቂ ነው። ግን ይሄ ሁላ ተጨባጭ ባለበት economically ራሱን empower አድርጎ በየቦታው ለመንግስት ግብር ከፋይ አካል አብዛኛው ከሙስሊም ማህበረሰብ የሚመጣ ነው። ሙስሊም ማህበረሰብ ጠንካራ ግብር ከፋይ ከሚባሉት ውስጥ ነው የሚመደበው። በተለያየ አጋጣሚ ደግሞ በዚህ በምናስተውላቸው የገበያ ዝውውሮች ውስጥ የሙስሊሙ ቁጥር ከፍተኛ ነው። እነኚህ በሙሉ ተደማምረው ግን ዛሬም ሙስሊሙ ማህበረሰብ ጠያቂ ነው። ጥያቄዎቹን የሚያቀርብለት ሌላ አካል ነው የሚመስለው። መንግስት ልክ ራሱ እንደ ሌላ አካል፣ ህዝበ ሙስሊሙ ሌላ አካል ሆኖ በአንድ ሀገር ላይ የተኖረ ሁለት ዜጋ ወይም ደግሞ አንደኛና ሁለተኛ ዜጋ እንዳለ በሚመስል መልኩ ህዝበ ሙስሊሙ ጥያቄ እያቀረበ ነው ዛሬም። ይህ ታሪክ መቀጠል አለበት ወይ? ህዝበ ሙስሊሙ መቼ ነው በምን መልኩ ነው onboard መጥቶ ስራዎችን ሊሰራ የሚችለውና በዚህ ርዕሰ ጉዳይ ላይ ሰፊ ርዕሰ ጉዳይ ቢሆንም እንደው የሚሰማህን ስሜት አንተም በማስተማሩና ህዝቡን በማንቃት ስራ ላይ ብዙ ጊዜ ስለምትሳተፍ በዚህ ዙሪያ እንደው ምንድነው መደረግ ያለበት ስትላለህ?
ያው እኛ እንደ ኢትዮጵያ ሙስሊም ትልቅ ካሉብን በነገራችን ላይ ብዙዎቹ ከአመለካከት ጋር የሚገናኙ ችግሮች ናቸው ብዬ ነው ማምነው። አንድ አባባል አለ። አንተ ጀርባህን ሲበላ አንድን ሰው መተህ ከክልኝ ስትለው አይ እዚህ ጋር አይደለም፣ ወደ ትንሽ ወደ ቀኝ ወደ ግራ እያልክ እሱም ይቸገራል፣ አንተም ትቸገራለህ። በደንብ ሊያክልህ የሚችለው ማነው? የራስህ ጥፍር ነው፣ ሌላ አይደለም። ስለዚህ እኛ ችግሮቻችንን በምንፈልገው መጠንና ይዘት ማንም ሊፈታልን አይችልም። ማንም ስርዓቱ ተስተካከለ አልተስተካከለ። ስለዚህ ይሄ ከጠባቂነት፣ ከአልችልም ባይነት፣ አቅም የለንም ከሚል የበታችነት ስሜት እስካልወጣን ድረስ ዘላቂ መፍትሄ ሊመጣ አይችልም። እኔ አንድ ቦታ ላይ ያጋጠመኝን አሳዛኝ ክስተት ልንገር። እንዲሁ አሁን እንዳልከው የሆነች ፕሮግራም ላይ ነው፣ የስልጠና ፕሮግራም ላይ ነው፣ ብዙ ወንድሞች ያሉበት ነው። ያው profile ኣቸውን ትውውቅ እያደረግን ወይ ዲግሪ ያለው ነው የምታገኘው፣ ወይ ማስተርስ ያለው ነው፣ ወይ PhD ምናምን በጣም የተማሩ የምትላቸው ወንድሞች ያሉበት ስብስብ ነው። እና ከነሱ ውስጥ አንድ ሰው ሊፈታው የሚችለውን ችግር ነው በጣም በምሬት ሲያነሱ የነበረው። በጣም ነው ያዘንኩት ሀቂቀት። ይሄን የመሰለ የሰው ኃይል እኔ ሙስሊሙ አቅሙን አላወቀም ነው የምለው። አቅሙን አላወቀም፣ አቅሙን አላወቀም። የምርጫ ጉዳይ እኮ በእኛ እጅ ነው ያለው። የፈለግነውን እኮ መምረጥ እንችላለን። ይሄን አቅማችንን ማወቅ መቻል አለብን። ሁላችንም የምርጫ ካርድ ይዘን እንመርጣለን። Politically በጣም aware መሆን አለብን። ማን ነው የሚያዋጣን? ስለዚህ ይሄ ከጠባቂነት እንትን መላቀቅ መቻል አለብን። አቅም አለን፣ ተጽዕኖ መፍጠር እንችላለን።
ይሄ እያንዳንዱ ኢትዮጵያ ሙስሊም ላይ ሊኖር የሚገባ እንትን ነው፣ መሰረታዊ የሆነ አመለካከት ጉዳይ ነው። ስለዚህ አንድ ሰው አቅሙን ካላወቀ ሊንቀሳቀስ አይችልም። በነገር አቅምህንም ስታውቀው መንቀሳቀስ ስትጀምር ነው። ይሄ በጣም መሰረታዊ መፍትሄ ነው ብዬ አምናለሁኝ። ሌላው ያው መጠበቅ ሲባል ያው በብዙ መልኩ ሊገለጽ ይችላል። በእርግጥ እንደ ኢትዮጵያ የሁላችንም ችግር የኢትዮጵያኖች ችግር ነው። ወደ ሙስሊሙ ሲመጣ ደግሞ በጣም ይሄ ችግር በስፋት ይስተዋላል። ግራ ነው የሚያጋባ። እኔ በዚሁ መልኩ ተኮትኩተን አድገን ነው ወይስ ምንድን ነው? አንዳንዴ ይሄ ራሱ ጥናት የሚያስፈልገው ጉዳይ ነው እና ይሄ በጣም በተለይ ደግሞ ብዙ ቦታዎች አሉ ሙሉ በሙሉ ሙስሊም የሆነ ማህበረሰብ ያለበት፣ ይሄን አቅሙን አውቆ ሊንቀሳቀስ ይገባል። በተለያዩ ዘርፎች ላይ ተሳታፊ መሆን አለብን። እንደ ግለሰብም እንደ ቡድንም ንቁ ተሳታፊ መሆን አለብን። ዛሬ ከመጠየቅ ይደረግልን ከማለት አልፈን እኛ ማድረግ እንደምንችል አምነን መንቀሳቀስ መቻል አለብን። በነገራችን ላይ የድምጻችን ይሰማ የሚባለው ነገር እኔ እንትኑ ራሱ ምናልባት እንግዲህ ለማስታወስ ካልሆነ በስተቀር ይሄ የበታችነት እንትን ያለው ነው የሚመስለኝ። ድምጻችን ይሰማ፣ ድምፅህን የሚሰማ አካል እስከሌለ ይሄ መፈክር መለወጥ ያለበት ይመስለኛል። ያኔ ሊያዋጣ ይችላል። ዛሬም ግን ድምጻችን እየሰማ ማን ነው የሚሰማን? ድምጻችን እንዲሰማ እናደርጋለን ብለን ነው መነሳት ያለብን። ማን አንድ አቶ ልደቱ አያሌው አንድ በተደረገላቸው ቃለ መጠይቅ ላይ የተናገሩ የህዝበ የሙስሊሙን ፖለቲካ ተሳትፎ በተመለከተ ጥያቄ ተነስቶላቸው የሰጡት መሬት ላይ ያለ ምላሽም ትክክል ነው። የሰጡት ምላሽ ምንድን ነው ያሉት? እኛ በተቻለን መጠን ለማሳተፍ ሞክረናል። እራሳቸው ናቸው እየራቁ ነው ያሉ። የለም አሁንም ቢሆን አንድ ሁለት ጥቂት ሰዎች ነው ያሉት። ግልጽ ነው። እነሱ እስኪጠይቁን ሳንጠብቅ ፈልገን ራሱ እያጣን ነው። ስለዚህ እኛ ራሳችንን ማብቃት መቻል አለብን፣ ማዘጋጀት መቻል አለብን። ጠባቂ መሆን የለብንም በርካታ ዘርፎች ላይ ማለት ነው። ይሄ ደግሞ ያው ብዙ እንግዲህ ያው እንደ እንትን ውስጥ ውስጥ መሰራት ያለባቸው ጠረጴዛ ላይ ቀርበው ለውይይት መቅረብ ያለባቸው ጉዳዮች አሉ። ይሄ እንግዲህ ብዙ ወንድሞቻችን ስለዚህ ጉዳይ በጥልቀት የሚረዱና ይሄ የሚያሳስባቸው የሙስሊም አካላት አሉ። እነሱም በዚህ ዙሪያ ላይ ያስቡበታል ብዬ ተስፋ አድርጋለሁ።
ጥሩ ነው። እንደው ይሄን ጥያቄ ስናነሳ ምንድነው አሁን ሁሌም ጥያቄነትን አሁን እየተስተዋለና ይሄ መቀጠል እንደሌለበት ምናልባት በተለያዩ አጋጣሚዎች አንዳንድ ወንድሞችም እየገለጹ ያለበት ሁኔታ ስላለ ነው። እንደው ከዚህ ጋር በተያያዘ ምንድነው አሁንም የሚዲያው ላይ ቅድም እናነሳዋለን ብለን የመጣንበት ሀሳብ የሚዲያውም ሀሳብ ከዚሁ ጋር የሚያያዝ አይደለም፣ የሚያያዝ ነው፣ የሚላቀቅ አይደለም። ዛሬም ሚዲያዎቹ ለምን አልዘገቡልንም አይነት ጥያቄዎች እየበዙ ነው። በነገራችን ላይ ያው የሚዲያ ዘገባዎች በጣም ተንሸዋረዋል። ግማሹም ዝምታን መርጧል፣ ግማሹ ደግሞ ፍጹም ከእውነት የራቀን የዘገበም አለ እየተባለ በተደጋጋሚ በተለይ በጩኸቶቹም ላይ በተቃውሞቹ ላይ በጩኸት የተገለጸበት ሁኔታ አለ። እነኚህ ሚዲያዎችን የማውገዙ ሂደት ማለት ነው። በተለይ ከአማራ ቲቪ ጀምሮ ሌሎችንም እስከ ማውገዝ ሙስሊሙ ማህበረሰብ ደርሷል። እንደው ወደ ሚዲያው መለስ ስላርግህና ዛሬም ሚዲያዎችን እየጠየቅን ነው እንዲዘግቡ፣ ሙስሊሙ ማህበረሰብ የኔ የሚለው ጠንካራ ሚዲያ እንኳን የሌለበት ሁኔታ ያለውና የሰሞኑስ የሚዲያ ዘገባዎቹን ቅድም እንመለስበታል እንዳልነው በአንተ ምልከታ ምን ምን አስተውልሃል?
ያው እኮ ቅድም ያነሳነው እንትን ነው ችግር ምንድነው ምክንያት የፈጠረው ችግር ነው። ያው እኛ ሁሌ ጠያቂዎችና ጠባቂዎች ስለሆነ ሌሎች ጉዳያችን እንዲያስፈጽሙልን ስለምንፈልግ ነው። ያው የራሳችንን ሚዲያ ስላልፈጠርን ያሉት ሚዲያዎች በራሳቸው መልኩ ይሄዳሉ፣ በሚፈልጉት አቅጣጫ ይወስዱታል አጀንዳውን። ይሄ የታወቀ ነው። በነገራችን ላይ እኔ ፍትሃዊና ሚዛናዊ ሚዲያ አለ ብዬ አላምንም፣ ሊፈጠርም አይችልም። ሁሉም አጀንዳ አለው። አጀንዳውን set አድርጎ ያንን ነው ያው እንደ principle ፍትሃዊ መሆን አለብን ምናምን እያሉ የሚዲያ ሰዎች እንደሚያስተምሩ እናውቃለን። ይሄ ግን practical ይሆናል የሚል እምነት ፍትሃዊ መሆን ከባድ ነው፣ ሚዛናዊ መሆን ከባድ ነው። አቋምህ ሁሌም ይገፋሃል፣ አቋምህ ሁሌም side እንድትይዝ ያደርግሃልና እኔ ሌሎችን በመውቀስ ጊዜ ማጥፋት አለብን ብዬ አላምንም።
የተነሳበት ዓላማ ጋር
ያው እንግዲህ እኔ አሁን ፍትሃዊ ሊሆኑ ሚዛናዊ ሊሆኑ ይችላሉ ብለን የምናስባቸው ሳይቀሩ ማለት ነው እንዴት side እንደያዙ አይተናል። አይደለም ብዙ ነገር እኮ ነው የገለጠልን የሞጣው ክስተት ብዙ ነገር ነው፣ በጣም ነው የገለጠልን። እንግዲህ አሁን ለምሳሌ በግልጽ እናንሳ ከተባለ ፍትህ መጽሔት ግራ ነው የገባኝ። እንግዲህ ፍትህ መጽሔቶች ነው ብዙን ጊዜ የህዝቡን ትርታ ያዳምጣሉ፣ የሚዛን ሊሆኑ ይችላሉ ብለን የምንገምታቸው ጋዜጠኞች ያሉበት ነው፣ ተመስገንን ጨምሮ ማለት ነው። የሚያነሷቸው መንግስትን የሚተቹ ምናምን ሚዛናዊ ለመሆን ጥረት የሚያደርጉ ጋዜጠኞች ያሉበት መጽሔት ነው። እኔ ሳነጻጽር ነበር። በነገራችን ላይ ያው ደውዬላቸውም ነበር። ሳነጻጽር ነበረ ቤተክርስቲያን ተቃጠለ የተባለ ሰሞን ያወጡትን article እና የሞጣን case እንዴት ነው የቃኙት የሚል በጣም ነው ያዘንኩት። ቤተክርስቲያን እኛ ያው ይሄ ግልጽ ነው፣ በተለያዩ መድረኮችም ተገልጸዋል። ትክክለኛ ሙስሊም ነኝ የሚል ሰው ቤተ እምነትን አያቃጥልም። እምነቱ ግልጽ እኮ ዛሬ ይሄን case ለማድበስበስ ብለን የፈጠርነው መርህ አይደለም። ረሱል ሰለላሁ ዐለይሂ ወሰለም ከ1400 ዓመት በፊት የነገሩን ነው። ዛሬ የፈጠርነው አይደለም። ቤተ እምነት ማቃጠል አታቃጥሉ ተነግሮናል እኮ በሐዲስ። ይሄ እንደ መርህ ስለምንከተለው ማንም ሊያደርገው አይችልም። ስለዚህ እኛ አሁን የቤተ ክርስቲያን መቃጠልን ደግፈን ወይም ደግሞ አቃለን እያየን አይደለም። ሊወገዝም ይሄን ያደረጉ ሰዎችም ለፍርድ ሊቀርቡ ይገባል። ያንን ዘገባ ሲያቀርቡ cover page ኡ ላይ ነው ትልቅ መስቀል ተደርጎ ጽሁፉም ቀስቃሽ ነበረ። እንግዲህ ያን አንድ ቤተክርስቲያን ተቃጠለም።
ብዙሃኑ ብዙ ነገር ተብሏል።
የሞጣን case ስ እንዴት ነው ያስተናገዱት? ግልጽ ነው። ቤተ እምነቶች በሚል ነው። መስጂድ የሚለውን እኔ በጣም ለምን እንደሚሸሹት አይገባኝም።
በተደጋጋሚ በተለይ አሁን እየተነሳ ያለ ቃል ይሄ ነው።
ቤተ እምነቶች
በጣም አወዛጋቢ የሆነ ቃልና ሰዎች ለፈለጉት በር እየከፈተ ያለ ቤተ እምነቶች የሚል ነው።
አንድ መስጂድ የሚል ርዕስ አላገኝም። ሁለት ቦታ ላይ ነው article ኡ የተጻፈው።
አዎ ሽፋን እየሰጠበት ያለው ይሄ ነው። ሚዲያዎች በጣም እየተወቀሱ ያሉበት አንደኛው ቃል ቤተ እምነቶች ለማድበስበስና ለማንሸዋረር ቃሉ ስለሚመች ነው። የትኛውን የተቃጠለው የሚለውን ሰዎች ምላሽ እንዳያገኙ ሆን ተብላ በአሁን ሰዓት እየተደጋገመ የሚነገር ነገር እውነት ስለሆነ ቤተ እምነት የሚለውን ሰው በጭንቅላቱ እንዲይዝ በጋራ ታልሞ የሚሰራ ነው ይመስለው
ኢቲቪም ያንኑ ነው ሲያቀነቅኑ የነበረው።
ሁሉም ሚዲያዎች ሲያቀርቡና በተለይ ቃል ያው በተደጋጋሚ እየቀረበችም ስለሆነ ምናልባት መስጂድ ሲቃጠል መስጂድ ተቃጠለ ብሎ መዘገብ
Okay፣ በዚህ መልኩ በጣም የተራራቁ አቋም ይዘው ነው እንትን ያሉትና እኔ ደወልኩኝ ስልካቸውን አግኝቼ እንዴት ነው እንደዚህ ልትዘግቡ የምትችሉት? ያኔ እንዲህ ሲሆን በዚህ መልኩ አሁን ደግሞ ለምን? በነገራችን ላይ እንደው በጣም የሆነ አሸባሪ ምናምን ቡድን አለ ሞጣ ላይ ምናምን የሚለውንም አንስተውታል።
የቢቢሲን ዘገባ ዋቢ አድርገን ነው በማለት።
የቢቢሲን ምንጭ አድርገው እንዴት እንደዚህ ታደርጋላችሁ? አይ እኛ ቢያንስ እንኳን ችግሩን ማን ፈጠረው? የአማራ ክልል ምንድነው መስተዳደር ይሄን ጉዳይ ለምን ቸል አለው ብላችሁ እንኳን እንደ ጥያቄ ማንሳት አልቻላችሁ። አይ እኛ ይሄ እንዲህ አይነት እንትን አንደኛ መረጃ የለንም፣ ሁለተኛ ያባብሰዋል ብለን ነው። እሺ ያኔ ቤተክርስቲያን ተቃጠለ ሲባል አጣርታችሁ ነው? ይሄ ሳያባብስ double standard እኮ ነው። ዞሮ ዞሮ ያው ውስጥህን ከማሳመም የዘለለ መፍትሄ የለውም። ያው ህዝቡ እንዲያውቀው ለማድረግ ካልሆነ በስተቀር የራሳችንን ሚዲያ እስካልፈጠርን ድረስ ሌሎች በምንፈልገው መልኩ የሚዲያ ሽፋን ያደርጉልናል ብሎ ማሰብ የዋህነት ነው። Social media ውን በደንብ መጠቀም መቻል አለብን። በደንብ ፌስቡክን በደንብ መጠቀም መቻል አለብን። ዝም ብሎ መነዳት ሳይሆን ዓላማ ያለው በጋራ በመሰለፍ አጀንዳችንን set አድርገን ስትራቴጂያዊ በሆነ መልኩ ፌስቡክን በደንብ መጠቀም መቻል አለብን።
ያው በዚሁ አጋጣሚ እንግዲህ ሙስሊም ማህበረሰብ ይህንን ፕሮግራም የሚከታተል በተለይ ሚዲያዎችን በመደገፍ ከሚዲያዎች ጎን እንዲቆምና ሙስሊም ማህበረሰብ ይህን የሚላቸው ሚዲያዎች የማብቃትና ወደፊት እንዲራመዱ የማድረግ ኃላፊነት እንዳለበት እኔም እየጠቀስኩኝ ያው እንደ ሚዲያ ባለሙያ እንደው ወደ መዝጊያችን ላይ እናድርገውና ቀጣይ ህዝበ ሙስሊሙ ከህዝበ ሙስሊሙ የሚጠበቅ ሚና ይኖራል። መንግስትም እንደ መንግስት የሚጠበቅበት ዘርፈ ብዙ የሆኑ ሚናዎች ይኖራሉ። ምናልባት ደግሞ እነኚህ ተጽዕኖ ፈጣሪ ግለሰቦች፣ የሃይማኖት አባቶች፣ በየአካባቢው ላይ ያሉ ትላልቅ ግለሰቦች እነኚህ ምን ማድረግ አለባቸው ወይም ደግሞ ምን መደረግ አለበት በዚህ በተነሳው case እና ወደፊትስ በሀገር ሰላም፣ በሀገር አንድነት፣ በሀገር እድገት ዙሪያ በመልኩ መጓዝ መቻል አለብን የሚለውን ጠቅለል ያለ የአንተን ሀሳብ ስጠንና ኢንሻአላህ ፕሮግራማችንን እንዘጋለን።
ያው እንግዲህ በርካታ የአካሄድ ስልቶች መቀየስ አለባቸው። እነዚህ technical የሆኑ ነገሮችን ብዙ ወንድሞችም እንደሚነጋገሩበት ያው ይገባኛል። ስትራቴጂዎችን በደንብ እንትን ማለት አለባቸው። ሁሌ የተለመዱ አካሄዶችን መሄድ የለብንም። ሁሌም social media ን ብቻ መሰረት ማድረግ የለብንም። ለምሳሌ አሁን መንግስት ብድግ ብሎ ኢንተርኔት ቢዘጋ ተለዋጭ እንትኖችን እንዴት ነው የምናስተናግደው? ብዙ እንትኖች በደንብ ግልጽ መሆን አለባቸው። ለዚህ ነው እንዲህ የተንጠለጠለ ነገር መሆን የለበትም። ለዚህ ነው በደንብ መነጋገር ያስፈልጋል የምለው።
ከሁሉም ሙስሊም አካላት ጋር መተማመን፣ trust የሚባለው ነገር መጀመሪያ build መደረግ አለበት። ሁሉም በዚህ ጉዳይ ላይ በጋራ መሰለፍ አለበት። ይሄን ነገር እንዴት ነው የምንፈጥረው? ይሄ ተቀዳሚ አጀንዳ መሆን አለበት። ተቀዳሚ አጀንዳ መሆን አታ ተገልያለሁ የሚለው አይመለከተኝም የሚል ኢትዮጵያዊ ሙስሊም መፈጠር የለበትም፣ መኖር የለበትም። አፎን በተቻለ መጠን የማሳመን ስራ መሰራት አለበት። ሁሉም በጋራ መሰለፍ አለበት። ይሄ ነው እኛን ሊያበረታን የሚችለው እንጂ አሁን በለመድነው ስትራቴጂ አንዘልቀውም። ይሄ እንግዲህ ያው የቤት ስራችን ነው። በደንብ በዝርዝር ቁጭ ብለን ልንነጋገርበት እንችላለን። ብቻ ያው አማራጭ ሁሌም መቀመጥ አለበት። ሁሌም እሳት የማጥፋት ስራ ላይ ብቻ መጠመድ የለብንም። እሳት የማጥፋት ስራ ቦታ የለውም፣ ዋጋ የለውም፣ አይጠቅምም እያልኩኝ አይደለም። ግን ያው ዘላቂ መፍትሄ አይሆንም ከማለት አኳያ ነው። እንግዲህ ያው ከምንም በላይ ደግሞ አሁን አንድነታችንን የምናጠናክርበት ተጨባጭ ላይ ነው ያለ ነው፣ ከማንም ከምንም ጊዜ በላይ ማለት ነው። ሁላችንም የግል ፍላጎቶቻችንን፣ የቡድን ፍላጎቶቻችንን፣ የተለያዩ ፍላጎቶቻችንን፣ የብሔር ፍላጎቶቻችንን አሳድረን የቤት ስራ አድርገነው ለጋራ ዓላማ መሰለፍ መቻል አለብን። እኔ አሁንም ደግሜ ነው ማነሳው፣ መጅሊሳችንን empower ማድረግ አለብን። ችግሩን ለመፍታት መጣር አለብን። ዘላቂና ህጋዊ ህልውና ያለው ተቋማችን ስለሆነ መጅሊስን በተመለከተ አሁንም የተቻለውን ያህል ጥረት ተደርጎ የጋራ መግባባት ላይ መደረስ መቻል አለበት። ያው አመጣጡ ትንሽ ያው የተቆላለፈ መሆኑ ይገባናል፣ ግን ጠረጴዛ ላይ ቀርበው የማይፈቱ ችግሮች የሉም። ያው ኢኽላስ ባለ መጠን ማለት ነው ችግሮች ይፈታሉ። ሁሌም ማለት ነው። ይሄ ሁዙዝ ነፍስ የሚባል ነገር አለው። ከበስተጀርባ የተለያዩ ፍላጎቶችን አንግበን ስንመጣ ግን መስማማትና መግባባት አንችልም። ሁሌም የግልህን ጉዳይ፣ የቡድንህን ጉዳይ፣ የብሔርህን ጉዳይ ለነገ አሳድረ በኢኽላስ ማለት ነው ለዲንህ በማሰብ አኺራህን በማሰብ ቁጭ ብለህ ጠረጴዛ ላይ መነጋገር ከቻልክ ማናሳካው ምንድነው ግብ አይኖርም ብዬ አስባለሁኝ። አላህም ይህንን ነው የነገረን፣ ወለዚነ ጃሃዱ ፊና ለነህዲየሁም ሱቡለና ወኢነላሀ ለመዐል ሙሕሲኒን። ረሱል ሰለላሁ ዐለይሂ ወሰለም እኮ ነው ስማችሁ ይፋቅ ከሁዴይቢያ ስምምነትን ሲያደርጉ አላህ የሰጣቸው ማዕረግ ነው።
ሰለላሁ ዐለይሂ ወሰለም።
እንግዲህ አላህ መልእክተኛ ረሱልላህ የሚለው አልይን ሙሐመዱን ረሱሉላህ ሀዛ ማ ሳለሐ ዐለይሂ ሙሐመድ ረሱሉላህ ሱሀይል ብን ዐምር ብለህ ጻፍ አሉት አልይ ብን አቢ ጣሊብ። ሱሀይል የቁረይሾች ልዑክ ሆኖ ከረሱል ሰለም ጋር ውሉን ለመፈረም ለድርድር የተላከው ረሱሉላህ የሚለው ምንድነው? እኛ አንተ የአላህ መልእክተኛ መሆንን አምነን አንቀበልም፣ ይሄ ማዕረግ መሰረዝ አለበት። ስለ ስማቸው አልተጨነቁም ረሱል ሰለላሁ ዐለይሂ ወሰለም፣ personal ጉዳይ ስላልሆነ ማለት ነው። ዋናው ምንድነው? የሙስሊሙ ዓላማ መሳካቱ ነው። ሰርዝ አሉት። ችግር የለም ሙሐመድ ብን አብዱላህ ብለህ ጻፍ። የኔ ማዕረግ እውቅና ተሰጠው አልተሰጠው፣ የኔ ስልጣን እውቅና ተሰጠው አልተሰጠው፣ ያ አይደለም ጉዳያችን። ጉዳያችን ምንድነው? የሙስሊሙን ጥቅም ማስጠበቅ፣ የሙስሊሙን ጥያቄ ማስመለስ፣ ህዝበ ሙስሊሙ መጥቀም፣ ዲናችንን ማገልገል፣ አኸራችንን እንግዲህ ማሳካት ነውና በዚህ መልኩ ከተነሳን እንጃ አላህ አዘ ወጀል ያግዘናል ቃል ስለገባ ማለት ነው።
ጀዛከላህ። እንግዲህ ኡስታዝ ብዙ ቆይታ ደስ የሚል ቆይታ አድርገናል ካንተ ጋር። ኡስታዝ ነስሩ ከድር የተለያዩ training ኦችን በመስጠት ይታወቃል። እንዲሁም ከዚህ ቀደም በአፍሪካ ቲቪና በሌሎች ሚዲያዎች ላይ የምታውቁት ኡስታዝ ነው። ዛሬ እዚህ እኛን አክብሮ ለዚህ ወቅታዊ ዝግጅት ፕሮግራማችን ላይ ለመቅረብ ፈቃደኛ ሆኖ ስለተገኘ በአላህ ስም እጅግ በጣም አድርጌ እያመሰገንኩኝ የዛሬ ፕሮግራሜን ያው በዚሁ ቋጫለሁ። ሳምንት ወይም ደግሞ በቀጣይ በሚቀጥል ሁኔታ ከሌሎች እንግዶች ጋር ወቅታዊ የህዝበ ሙስሊሙን ርዕሰ ጉዳይ ይዤ እስክቀርብ ድረስ ፕሮግራሙን አዘጋጅቼ ያቀረብኩላችሁ ካሊድ ማህመድ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።